ሰላም አለይኩም ወራህመቱላሂ ወበረካቱ። የተሀበትኩም የተወደድኩም የስልጤ ሁመት በሪሃት ትትረከቦም ሁልማም ልጅም ገረድማም መጬ ከምሰ ሳምተ ሀድም ሰብ አይቅር በ11ኛ ወር በቀን ሼሽት ሀድም ሰብ አይቅርባና ጥቅምት ኩያ 4 ወይንም ላልኮ ሀድም ሰብ ቂሮ ቴለቢ የስልጤ ወግሽገ ይትማርጉያን የስልጤነ ወግ ባህል እሽሉቢያነን ግዝ ሀድም ሰብ ቂሮ ቴለቢ ልጅም ገረድም ነሲብ ጣሪቅ ሚያ የተካነ ሎኬሽን ሎኩንኩማን የሎኬሽን ቁጥር ሁሉም በዋትስአፕ ሌላይ ሰብ በቲክቶክ ፕሮፋይል ቃለ ለጥፉን ኩማን ላልኮን ሀድም ሰብ አይቅር ሾፌር የለይ ሰብ የደውል ቁጥር አድጎበልነን ኩማን ሀብተ ታያም የቀሬ በስልጤ ያቀሬን ኢንሻአላህ ተአላ ግን ይትራከቤን አንቤው እልቢያን ልጅም ገረድ
የባዶልድ ሁሉማም ባይተን ሀድማ መትቅር ሁሉማም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንሻአላህ የስልጤ ወጣቶች ማለት ነው፣ ወንዶቹም ሴቶቹም ማለት ነው። ወላሂ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። የስልጤ ህዝብ እኮ በሙዚቃ ነው እንደሚታወቀው። ቆይ ብላ አለይኩም በሙዚቃ ነው። የስልጥኛ ሙዚቃ ለእናንተ ሀዲስ ነው እንዴ? ወላሂ ስርዓታችሁን ያዙ። ስልጤ ክልል ይሁን ብላችሁ የምትሉት በሙዚቃ ነው። ያለ ሙዚቃ አችሉም፣ እንደዚህ አችሉም። ያለ ሙዚቃ ሙዚቃ በቃ ለእናንተ ልዩ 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 ሀዲሳችሁ ነው። ምን አይነት ናችሁ? በአላ ደግሞ እናንተ ወንዶች ማለት ነው ሪያድ በዚህ ቀን እንዲህ እንዲህ የምትሉት ማለት ነው፣ ወጥታችሁ ተሰብስባችሁ ሩዝ በልታችሁ ሴቶቹን አስጨፍራችሁ እንጂ የምትበተኑት ሌላ ምንም የምታመጡት አዲስ ነገር የለም። ይልቁን የስልጤን ህብረተሰብ በሙዚቃ እንዲታወቅ እያደረጋችሁ ነው ማለት ነው። ያለውን ታሪክ ምኑን ሁላ ገደል ከታችሁ በሙዚቃ የሆናችሁ ወላሂ ከንቱ ነገር ናችሁ። የምር በሙዚቃ እንዲታወቅ እያደረጋችሁ ነው። የእናንተ ውጤት ናቸው እነዚህ ሴቶች እንዲህ በ social media አቅላቸውን የሳቱት የእናንተ ውጤቶች ማለት ነው። እናንተ እየጠራችሁ እየሰበሰባችሁ የስልጤ ብሔር ባንዲራ ምናምን ልብሱን እያላችሁ ቢዝነስ እየሰራችሁ በጭፈራ ታስተዋውቃላችሁ ማለት ነው። ስልጤ ስልጤ ምን አይነት ናቸው? በአላ አንድ አይነት ወንዱም ሴቱም አንድ አይነት ኬት እንደሚገናኝም አላቅም። አውዙ ቢላ ምንኩም በስ የእናንተ ውጤት እኮ ነው። የ social media ሴቶች እየጨፈሩ የስልጤን ስም እያስጠፉ ያሉት ማለት ነው። ስንት ኡስታዞች ናቸው እየለመኑ ያሉ። ስልጤ የሚታወቀው በዚህ አይደለም፣ ሙስሊም ህብረተሰብ በመሆኑ ነው የሚታወቀው እያሉ ማለት ነው። እናንተ ግን ከንቱዎች።
ውድ ዋይቲ እስቲ ባክሽን በፈጠረሽ ሁንብሽ አንቺም ተመከሪልን እስቲ እንደ ወንድምነት ልምከርሽ። አንድ ጥያቄ ደግሞ ልጠይቅሽ። ስልጤ ማለት እኮ እንደ ማንኛውም ብሔረሰብ ራሱን የቻለ ብሔረሰብና ክልል ነው። እምነቱንና አናናሩን አቋሙን ጠብቆ ኖረ ብሔረሰብ ነው። ነገር ግን ስልጤ ልዩነቱ ከ100% 99% ሙስሊም ነው እያልን እያወራን እኛ share ያደረግን ያለነው ምንድን ነው? የስልጤ ማህበረሰብ የሚታወቀው በዘፈን ነው ወይ? የስልጤ ማህበረሰብ የሚታወቀው ዘፈን ነው ወይ? ታሪኩ የስልጤ ብሔረሰብ ዘፈን ብቻ ነው? እባካችሁ please ከእንደዚህ ነገር ልትቆጠቡ ይገባችኋል። እባካችሁ እኛ እኮ በጨዋነት ተምሳሌት ሆነን ተቆንጥጠን እየቀራን መድረሳ መስጊድ እያልን በጨዋነት ተፈጥረን ተምሳሌታችንን ለምንድን ነው የምናበላሸው? ተመለሽልኝ በአላህ ይሁንብሽ።